የማይል ነገር አለና ሩታ ዛሬ ሌሊት ከቤት ጠፍታለች። የት እንዳለች ምንም እናውቀው ታሪክ የለም። ስልኳንም ብንደውል አይሰራም፣ text ን ብንልክላት አትመልስም። ሰላም ትሆን አትሁን ምንም እናውቀው ነገር የለም እና ዛሬ ሌሊት ነው የጠፋችው ከቤት፣ የት እንዳለች ምንም
ነገሮችን እኛ ከዚህ በፊት ሚዲያ ላይ ያለውን ነገር አናቅም፣ ማለት ምን እንደምትሰራ አናቅም። ስራዋ በውል ነው። ውሉም የአንድ አመት ውል ነው። Then በዚህ ወር ነው የሚያልቀው። ስለዚህ ያንን ውል normally ያልቃል ባልንበት ጊዜ ላይ ጥሩ ጥሩ ደስ የማይሉ ነገሮች
ሂጃብ፣ ሂጃብ፣ ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያው ላይ እንደሰማችሁት ማለት ነው ሩታ ጠፍታለች። እንደገና የመዳም ቅመሞች አሁንም አታለቅሱም? ወይኔ አይ እናንተ እኮ እናንተ የምትገርሙኝ ማለት ነው። ከእህት በላይ እናውቃለን የምትሉ ሰዎች ማለት ነው። እና እንዴ አሁን ትልቅ ሰው ያሻል ግን እኔ እንጃ። አሁን በቃ አሁን እመኑሽ፣ ተስፋ ቆረጡ። በውን ነበር የምሰራው ለአንድ አመት አሉ። አስባችሁታል ግን ወይኔ አዳም የተጫወቱብን። እውነት ለመናገር ይችላሉ፣ መስራት ይችላሉ፣ ጎበዝ ናቸው። ነገር ግን ምንድነው በቃ ያኔ ተከታታይ ፊልም ነው፣ ተከታታይ ድራማ ነው ቢሉ አሪፍ ነበር። የምር ሰውን በዚህ ያክል መሸወድ ጥሩ አይደለም። አሁን ጠፍታለች ማለት እውነት ለመናገር ልጅቷ ለድራማ ቢሆንም አብርሽ ይፈልጋታል። አብርሽንም እሷ ትፈልጓለች ይመስለኛል። ያው ለድራማ ሆኖ ቢጀምሩም እውነት እንደሚሆን እርግጠኛ ነኝ። ማለት እውነት relation ውስጥ እንደሚገቡ ግን የምር እኔ በጣም ነው የገረመኝ። ማለት በእንደዚህ ያክል ማስመሰል ገርሞኛል። ቤተሰብ ሳያቅ ቤተሰብ አወቀ፣ ቤተሰብ ፈቀደልኝ፣ እንደዚህ እንደዚህ የምትለው ነገር እሺ ከየት አምጥታ ነው? የምር እኔ ገርሞኛል። በእንደዚህ ማለት በቃ አንድ ሰው እኮ አንድ actor ራሱን ሆኖ አይደለም እኮ ፊልምን የሚጫወተው እና ፊልም የሚጫወተው በቃ ፊልም ነው ያኔ እናውቀዋለን፣ ግን ራሱ አይደለም። ግን እንወዳቸዋለን። አሁን ብዙ ተዋንያኖች አሉ አይደል የምንወዳቸው እና በቃ እንደዛ ሆኖ ቢጫወቱልን እንወዳቸው ነበር። እንግዲህ ይችላሉ መስራት እውነት ለመናገር ግን ያው ዛሬ ጠፍታለች። አሁንም ና ዛው ዛሬ ጠፍታለች ማለት ነው። አብርሽ የሆነ ነገር አስነክቷት ነው ምናምን እያሉ ነው እህታሞቹ ማለት ነው። እንግዲህ እኛ አያገባንም፣ ድራማም ይሁን ትወናም ይሁን እውነቱም ውሸትም ይሁን አያገባንም። ግን እውነት መናገሩ ጥሩ ነበር። እንግዲህ የመዳም ቅመሞች በቃ ልቅሱ እንደለመዳችሁ ግን የምር አልቅሳችሁ ታውቃላችሁ? እኔ አንድ ያልቅሻለሁ በሩታ። ያለቀስኩትን መቼ መሰላችሁ? እሺ ያላት ቀን ማለት መጀመሪያ ሂዳ ከነሱ ጋር ኖራ ኖራ አዲስ አበባ ያው የቡታጅራ ልጅ ናት አሉ ብቻ በትወናው ማለት ነው። እና የአዲስ አበባ ልትመለስ ስትል እሺ ያላት ቀን አልቅሻለሁ። የምሬን ነው የምላችሁ ማልዋሽ ነገር እና ከዛ ውጪ አልቅሼ አላቅም። ያው ያስለቀሰኝም እኔ ፊልም ምናምን አይቼ እንኳን አለቅሳለሁ ማለት በቃ አላ እውነት መስሎኝ ነበር በዛ ሰዓት። እንግዲህ ውሸት ሆኖ ታየ። ይቅር በለኝ ላለቀስኩት። ወይኔ እናቴ ግን ማለት ነው የምር ይችላሉ ይችላሉ፣ አብርሽ ይችላል። ከዚህም በፊት እኮ ከፍቅር ልክ እንደተለያየ በአዲስ በሚገርም ነገር እንመጣለን እኮ ብሎ ተናግሯል። እኛንን አንሰማም ያን ነው እንጂ ማለት ነው። ያም ሆነ ይህም ያው ቤተሰቡን በ YouTube አሳድጓል፣ ራሱም አድጓል። እውነት ለመናገር ወንድምየው ጋሼ በሚል YouTube አድጎለታል። ማሻላ እህትየውም እንደዛው። ብቻ ሩታንም ባይጨምሩ መስራት የሚችሉ ቤተሰቦች ናቸው እና idea ው ራሱ ማምጣቱ ትልቅ ነገር ነው እውነት ለመናገር። እና በቃ ውሸት ባይሆን ደስ ነበር። ያው እውነት ያርግላቸው። ግን ውሸት አሁን እህትየው ብትናገርም ግን ሩታና አብርሽ የምር ይፈላለጋሉ።
ይጋባሉ። ለምን? ለህዝቡ ብሎ ማለት ነው። ባይዋደዱ ራሱ በቃ የፍቅርም የተለየ አውቆ ይሆናላ። ፍቅር እኮ ብላለች፣ ተመካክረን ነው የተሰራ ቪዲዮ ነው፣ ሽማግሌ የሚባል ነገር አልመጣም ምናምን እኮ ብላ ነበር። ማለት የመጨረሻውን ቪዲዮ ተመካክረን የሰራነው ነገር ነው እና ከቡታጀራም አልወጣሁም፣ ባህር ዳርም አልሄድኩም ምናምን ብላ ተናግራ ነበር። እና በዚህ ራሱ መማር ስንችል፣ እኔ ግን ተምሬያለሁ። እኔ አንድ ቀን ብቻ ነው ያለቀስኩት። እሱንም ለምን እንዳለቀስኩ አላውቅም። አሳዘነችኝ። እሺ ሲላት ምናምን እዛ ጋር የነበረው ደስታ ማለት እውነት ይኖራል እንደዚህ አይነት ሰው፣ የእሷን ተውት። እና ለማንኛውም ውዶቼ አብሽሩ፣ የመዳም ቅመሞቼ ማለት ነው። እና የእነሱን ቪዲዮ እስከ መጨረሻ አስገባላችኋለሁ፣ ስሙት ማለት ነው።
ዛሬ ቀደም ብላችሁ ከሰማችሁ አላውቅም፣ ብዙ ደስ የማይል ነገር አለና ሩታ ዛሬ ሌሊት ከቤት ጠፍታለች። የት እንዳለች ምንም እናውቀው ታሪክ የለም። ስልኳንም ብንደውል አይሰራም፣ text ን ብንልክላት አትመልስም። ሰላም ትሆናችሁ ምንም እናውቀው ነገር የለም እና ዛሬ ሌሊት ነው የጠፋችሁ ከቤት። የት እንዳለች ምንም information ኑ የለንም። ቀደም ብላችሁ ከሰማችሁ የተለያዩ ሚዲያዎች፣ የተለያዩ YouTuber ኦች share እያደረጉት ነው እና በጣም ያሳዝናል። ስለተፈጠረው ነገር ደግሞ ከኔ ይልቅ፣ እኔ ዛሬ ስሜታዊ ስለሆንኩኝ፣ ከኔ ይልቅ ታላቅ እህታችን ትነግራችኋለች። ያው እሷ ብዙ ፎቶዋ እንዲታይ ስላልፈለገች ድምጿን ትሰማላችሁ። እሷ
ሰላም፣ እንዴት ናችሁ? የሜላት ቤተሰቦች ሁሉ ሰላም ነው? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ያው ደስ የማይል ነገር በ family ያችን ተፈጥሯል። ያው ብዙ ነገሮችን እኛ ከዚህ በፊት ሚዲያ ላይ ያለውን ነገር አናቅም፣ ማለት ምን እንደምትሰራ አናቅም። ስራዋ በውል ነው፣ ውሉም የአንድ አመት ውል ነው። Then በዚህ ወር ነው የሚያልቀው። ስለዚህ ያንን ውል normally ያልቃል ባልንበት ጊዜ ላይ ጥሩ ጥሩ ደስ የማይሉ ነገሮች እየተሰሙ ስለነበረ አንድ ሁለት ቀን በቃ ወደ ትምህርትሽ focus አድርጊ ተብላ ቤተሰብ ነግሯት ነበር እና ትናንት ቪዲዮ አልሰራችም። ከትናንት ወዲያም ትምህርት ቤት ነበረ ያለችው። Then በዛ በኩል ወሰዳትና የሆነ ቪዲዮ አሰራት መሰለኝ። እኛ actually የሚዲያ ሰዎች አይደለንም፣ ሁላችንም የመንግስት ቢሮ ውስጥ ነው የምንሰራው። ጠዋት ወጥተን መንግስት ቢሮ ላይ ቆይተን
ሂጃብ፣ ሂጃብ፣ ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ።